ውሾች ይጮሃሉ፣ አንበሳ ሁሌም ወደፊት ብሏል አብርሽ። ብሩኬ ደግሞ ሁሌም ለእኔ ጀግናዎቼ ናችሁ ብሏል። ሀይሚ ደግሞ ውሻ በማያውቀው መጮህ ልማዱ ነው፣ አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል ብላለች ማለት ነው። ማን ነው፣ ምንድን ነው፣ ምንድን ነው የሚለውን አብረን እናያለን። በመጀመሪያ ግን በጣም ብዙዎቻችሁ ለምለም በተናገረችው ንግግር ወይ ደግሞ እኔም በተናገርኩት ንግግር የሆነ እንትናን ጥሉ፣ እንትናን ጥሩ፣ የሆነ አትከተሉ አይነት ነገር የተባለን የመሰላችሁ እንደዛ ማለት አይደለም ቤተሰብ። ለምለም የተናገረችው ምንድን ነው? በጣም ብዙዎቻቸው ብራቸውን እየተበሉ ስለሆነ፣ በጣም ብዙዎቻቸው እየታመሙ ስለሆነ ለዛ ነው። እኔም ደግሞ የነገርኳችሁ የማውቀው ነገር ስላለ ማለት አንዳንዴ እንዴት መሰላችሁ፣ የሆነ ለቤተሰብ ስልክ ሳይደውሉ ለአንዳንድ YouTuber ኦች ብቻ መደወል ማለት ቤተሰቦቻቸውን ሁሉ እየተው ስላሉ ብዙ ስለማቅ ነው ይህን እያልኳችሁ ያለሁት ማለት ነው እንጂ እንትናንን አትከተሉ፣ እንትናና እንትናን አትከተሉ አይደለም ቤተሰብ ማለት ነው። ከዛ ሲቀጥል ብዙ comment ያገኘሁት ማን ነው? ሀይሚና ብሩኬ መቼም ቢሆን ልታያቸው አልችልም ምንም ብትል ነው የሚለውና ሀይሚና ብሩኬ ምንም አልተባሉም በመጀመሪያ ደረጃ። ከዛ ሲቀጥል ደግሞ ለምለም ያው ያለቻችሁ ምንድን ነው እንዳትሸወዱ ለማለት ያክል ነው። ምክንያቱም በጣም ብዙዎቹ ባልሆነ ነገር ያልሆነ ነገር ሆኖ ሀገራቸው ስለሚገቡ ዛሬ cancel ተደርገሽ ሀገርሽ ብትገቢ ምን ልትሆኝ እንደምትችይ ያንን እንድናስብ ነው ያለችው እንጂ ሌላ ነገር አይደለም። እኔም ማንንም ተዋለው ማለት አይደለም እኮ። ማለት እንትና እንደዚህ ተቻለሁ፣ እንትና ተቻለሁ፣ አይታችኋል፣ ሰምታችኋል። እኔ እንትና እንትና ብዬ ተችቻለሁ አልተችም። የማንን ፎቶ አውጥቼ አላወራም። ነገር ግን ይህ ልላችሁ ነው የምፈልገው፣ የሆነ ወሬ ሲወራ ምናምን የምትወዷቸውን ሰዎች ካዷቸው ወይ ደግሞ አትዩቸው ማለት አይደለም። እሺ ውዶቼ፣ እንዳታዩ አልተባላችሁ፣ እዩ፣ ሁላቸውን የምትወዱትን ሰው ተከተሉ ጥግ ድረስ፣ ግን ካለመታመም ነው። ያ ነው ያለው ነገር ማለት ነው። እና አብርሽ ምንድን ነው ይሄንን post ያደረገው ካላችሁ ኢንስታግራም story ነው post ያደረገው ማለት ነው። እንግዲህ በለምለም ለምለም ባለችው ምክንያት ብዙዎቹ እንግዲህ ቲክቶክ ታውቃላችሁ፣ ደጋግሜ ብዙ ጊዜ የምናገረው ምንድን ነው፣ የወደደ ልብ እጥፍ ድርብ አድርጎ መጥላት ይችላል፣ የቀረበ ልብ መራቅ ይችላል ብለው ለዛ ነው። ትናንት እንግዲህ ቲክቶኩን በአንድ እግሩ አቁመነው ነበረ ካያችሁ። So የሚገርማችሁ ትናንት እግዚአብሔርን ከሆነ ሰዓት በኋላ ነው ራሱ ቲክቶክ የገባሁትና እንዳለ ሳይ የሆነ post ሁሉ ሌላ ነው ምናምን ምናምን ነገርና እንዲህ እያልኩኝ በቃ ተገርሜ ነበረ። እና ያ ነው ያለው ነገር። ስለዚህ ያው እንግዲህ ብዙዎቻችሁ ለምለም ምንድን ነው እንትን እንደዚህ መኪና ሽጦ ገዛ፣ ከዛ አምጥቶ አሳያችሁ፣ ከባንክ ተበድሮ ነው እና ከዛ በኋላ አሁን የማይሆኑ ህገወጥ የሆኑ ቪዲዮዎችን post እያደረገ ነው የባንክን ብር ለመመለስ ምናምን ምናምን የሚል ነገር ስላወራች ብዙዎቻችሁ ደግሞ የእሱን ፎቶ ቁጭ አድርጋችሁ ነበር እንደዛ ያለችውን ስታቀርቡ የነበረና ለዛ ነው እንደዛ እያለ ያለው ማለት ነው። በነገራችሁ ላይ ምንድን ነው ይሄ ለማደግ የሚሰራ ሰው እኮ ደስ ይላል፣ ለመለወጥ የሚሰራ ሰው እኮ ደስ ይላል። ግን አሰራሩ ምንድን ነው ነው ማለት አሁን የትናንቱ ቪዲዮ ካያችሁት ደግሞ ልጅ አለው ተብሎ መጣ ማለት ነው። እንዴት ነው እስከ ዛሬ እንዴት ነበረ ምናምን ነፂ ያው ስትሰራ ሰንብታለች። By the way ልጅ አለኝ ያብርሽ ነው ምናምን እያለች እና ዛሬ እንዴት ነው ብቻ የሆነ ነገር አንዳንዴ እኛ በግ ጅል አይደለንም። By the way ፍየሎች፣ በጎች፣ ላሞች ተብለናል። እኔ ፍየል ነኝ በነገራችሁ ላይ ማለት ነው። እና እኔ ፍየል ነኝ። እናንተስ ምንድን ናችሁ? በነገራችሁ ላይ ማለት ነው። እና ምን ልላችሁ ፈልጌ ነው መሰላችሁ፣ አንዳንዴ እስኪ ልናምን የምንችለው ነገር ትንሽ ወደ ማለት ሊያሳምነን የሚችል ነገር ስራ። አብርሽ ይመቼ፣ እደግ ማለት በቃ ለምን አውሮፕላን አትገዛም? I'm so happy፣ በጣም ደስ የሚል እግዚአብሔርን የሰው ልጅ ሲለወጥ ደስ ይላል። ግን የሆነ የምንለወጥበት መንገድ እስከዚህ በፊትም ነግሬያችኋለሁ፣ ክብር የሚባል ነገር አለ። የሆነ ወደኋላ ዘወር ብለን ያለፍንበትን መንገድ ስናስበው አንገታችን ሊያስደፋን አይገባም። አንገታችን ሊያስደፋን አይገባም። ስለዚህ ባንክም ተበደር፣ መንግስትም ይስጥህ፣ ማንም ይግዛልህ፣ ምንም አይመለከተኝም። ነገር ግን በመጀመሪያ ደረጃ ትውልዱን እያበላሸ ነው ነው ከእናንተ እያየ የሆነ ሰው ይመጣል፣ couple ይዞ ይመጣና የሆነ ነገር ነገ ሚስት አሁን እናንተ ነብሰ ጡር ናችሁ። ማን ነው ነብሰ ጡር ናት ሩታ። ነገር ግን እንደዚህ አይነት ቪዲዮ እየሰራችሁ ነው ያላችሁት። ጭራሽ ማይመጣው ማለት ነው። ደስ የማይል ቪዲዮ ነብሰ ጡር ሆና ማይሆን ሌላ ወንድ ጋር፣ አንተ ደግሞ ሌላ ልጅ አለው ምናምን ባለፈው አብራ የተነሳውን ፎቶ editing ነው ምናምን ምናምን ብላችሁ ሸወዳችሁን። አንድ እኛ እኮ ተሸውደን ወይ ደግሞ ጅል፣ ደደብ፣ ደነዝ፣ ዶማ ሆነን እኮ አይደለም እናንተ የምንከታተላችሁ። በመጀመሪያ ደረጃ ብዙዎቻችን የሆነ በቃ ራሳችን treat ለማድረግ የምናየው ነገር አለ። ከዛ ሲቀጥል ደግሞ የዋህነት ይዞን ማለት እናንተም ስናይ ስለምናግዛችሁ ማለት ነው። እግዚአብሔር ነው የምላችሁ። ሰው ማገዝ ብር አውጥቶን ኪብንካ ማለት አይደለም። እንደዚህ ቪዲዮ ብቻ የሆነ 40 ደቂቃ ብቻ ባላዳምጠውም ከፍቼ ትቼላቸው ከቆጠረላቸው ምንም ችግር የለውም። አንዳንድ እኮ ማናዳምጠው ነገር አለ አይደል? ልክ ቪዲዮውን ማዳመጥ እንኳን ፈልጋችሁ ከፍታችሁት ማዳም ጠርታችሁ ምናምን ትሄዳላችሁ። ግን ያንን ለእነሱ ጥቅም አለው ልነግራችሁ የምፈልገው ማለት ነው እንጂ ብር እንካ እንደዚህ ግዛ እንደዚህ አድርጊ ምናምን ብሎ መስጠት አይደለም። ቪዲዮ ማየት ጥቅም አለው፣ ገቢም አለው። እሱን ነው ልላችሁ የምፈልገው። ከዛ መቀጠል ግን እንደዚህ አንዳንዴ የሆነ ጥያቄ ስትጠየቁ መልስ ትሰጣላችሁ ምናምን። ምናልባት አሁን ላይ እንዳልኳችሁ ቲክቶክ ላይ ደግሞ በጣም ተደራሽነት አለው። Short ነገር ስለሆነ በጣም ብዙ ሰው የሚጠቀመው እዛ ስለሆነ እንግዲህ አብርሽ ደርሶታል የተቆራረጠው ቪዲዮ ምናምን እና ለምን የሚለው ነገር አናድዶታል። እንግዲህ ለዛ ነው እሱን እንትን ያደረገው ማለት ነው። እንግዲህ ሰው በመላመት አይደለም ሄደው እንትና ነው እንትና ነው ባትልም ለምለም በመላመት ሄደንበታል። ለዛ ይመስለኛል። ብሩኬ ደግሞ እንግዲህ ሁሌም ለእኔ ጀግኖች ናችሁ ያለው እኛን ነው። ለምን ያው አይቷል። ምክንያቱም የእሱን profile አድርገው የነበሩ ሁሉ ቀይረዋል። የእሱን post ሲያደርጉ የነበረው ሁሉ ቀይረው ሌላ post እያደረጉ ነው ያሉት። ለምን መማር አለባቸው። አንዳንዴ ትምህርት መሰጠት አለበት። እንደዚህ ስናደርግ ወይ ደግሞ እንደዚህ ስንል እነሱ ልንተዋቸው ደግሞ አድማ ልናደርግ ምናምን ሳይሆን አንዳንዴ ቆንጠጥ በትንሹ ማለት ነው፣ ሳታደሙ ትንሽ ቆንጠጥ ማድረግ ጥሩ ነው። ምክንያቱም እንዳልኳችሁ አንዳንዴ ካፋቸው የሚወጡት ቃላቶች አሉ እኛ የሚያደሙ ለእነሱ normal ፍሉ ሆኖ የታየ፣ እኛ ግን የአረብ ሀገሯ ሴት ብዙ ቁስል አለብን። በነገራችሁ ላይ የሚያዳምጠን እንፈልጋለን፣ የሚያባብለን እንፈልጋለን። ነገር ግን የሚያባብለን ሳይሆን የበዛው አሁን ቁስላችን በቁስላችን ቀዳዳ እንጨት መስደድ ነውና እንደዛ እያደረጉ ስለሆነ ምናልባት ትናንት ብዙ post ኦች እየተደረጉ ስለነበረ ማለት እብዶች ናቸው ለምን ተባልን ምናምን የሚል ጽሁፍም post ም እየተደረገ ስለነበር ያን ነገር ስላየ ያው እኛን ለማባበል እንዲሁም ደግሞ ያው እኛ ጥሩ ሰው እንደሆን ምናምን ለማሳየት ይመስለኛል እንደዛ post ያደረገው ነው። ምክንያቱም እንደ idea ው አይደለ። ሰሞኑን ካያችሁት እንግዲህ ሁሉ ሰው እየመጣ ተከታይ ባለው መልኩ ነው ቪዲዮ እየሰራ ያለው። ተከታይ እንትናን ይዛችሁ ይዞ ይመጣል፣ እንደዚህ አድርጉ እያደርጋሉ ምናምን ነገር እና ብዙ ጊዜ በነገራቸው audience የሚፈልገውን ነገር ነው የምናደርገው። ለምን audience የማይፈልገው ነገር ከሆነ ጥቅም ስለሌለው ማለት ነው። ስለዚህ በሆነ እዚህ በፊትም ነግሬያችኋለሁ። የሆነ idea በዚህ በዚህ idea ይህን እንሰራለን፣ በዚህ በዚህ idea ይህን እንሰራለን ተብሎ ነው የሚመጣው እንጂ የእውነት የሰው ልጅ የእውነት ቢጣላ block ም ይደራረጋል ብያችኋለሁ። በ block እንዴ አበሻ እኮ ነን ቤተሰብ። እኔ የሆነ ሰው ካናደደኝ ካበሳጨ block ነው የማደርገው። ስልኩን ደልታለሁ፣ ፎቶውን ደልታለሁ፣ ፎቶዋን ደልታለሁ ምናምን ነገር እኔ አይመቸኝ። በቃ ሰው ጋር ሰው ከደበረኝ እተወዋለሁ እተወዋለሁ እንጂ በሆነ በሆነ መንገድ እያልኩኝ ላገኘው አልሞክርም። ስለዚህ ያ ነው። እና እንግዲህ ብሩኬ ያው ዛሬም መልስ እንደሚሰጡ አምናለሁ። ያው እንግዲህ ሁላቸውን ነካክታቸዋል በጥቅሉ ለምለም ለዛ ሁሉ እየመጡ መልስ ይሰጣሉ ብዬ አስባለሁ። እንግዲህ ለምለም ዛሬ እመጣለሁ እንትና እንትና በስም ብላለች። እሱን እንዳትጠብቁ ስለማይሆን ማለት ነው፣ በስም የሚወጣ ነገር ስለሌለ። ግን በአጠቃላይ ምንድን ነው ንቁ ነው ንቁ፣ ራሳችሁን አትጣሉ። በቃ ዱአ አድርጉ፣ ጸሎት አድርጉ። የጸሎትና የዱአ ሰዓታችን እንኳን የምናባክን ሰዎች አለን እኮ በዚህ መልኩ ማለት ነው። ሰው መውደድ መታደል ነው። በነገራችሁ ላይ ሰው መውደድ መታደል ነው። እግዚአብሔርን ግን የሆነ ከራስ በላይ ሆኖ የሆነ መጠን በላይ ሲሆን ደግሞ ደስ አይል እና የሀይሚው ደግሞ ምንድን ነው ካላችሁኝ ውሻ በማያውቀው መጮህ ልማዱ ነው። ትክክል ነው። ውሻ ማያውቀውን ሰው ነው አይደለም የሚጮህበት እንጂ የሚያውቀውን ሰው አይጮህበትም። ስለዚህ አንዳንድ ሰዎች በማያውቁት ሰው ላይ በማያውቁት ነገር ስለሚያወሩ ማለት ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል ያለችው ደግሞ ምንድን ነው? አንዳንድ ሰዎች አዛኝ መስለው ያው እንደሚወዷችሁ እያስመሰሉ እንደሚያዝኑላችሁ እያስመሰሉ ነገር ግን እናንተን ገደል ሊከቷችሁ የሚፈልጉ ብዙ ሰዎች አሉ። አፉን መክፈት ጀምሯል ያለችው ደግሞ እንግዲህ ብዙዎቹ ብዙ ነገር እያሉ ነበረ። ባለፈውም አሁን ላይም እያሉ ስለሆነ ያን ነው ማለት አንዳንዴ እንዴት ነው ይሄ እንዴት መሰላችሁ? አንዳንዴ ይሄን ነገር አታድርጉ ተብሎ ሲነገር ሆ ማለት ልክ አሁን ለምለም ትናንት እንደዚህ እንደዚህ ነው ብላ ስለተናገረች ከዚህ በፊት እኮ እናውቃለን እንደዛ እንደሚባል ምናምን ምናምን ነገር ግን አነቃቂዎች ነው የሚባሉት አነቃቂ ነገር ስላደረገች ምናልባት ለእሷ ይመስለኛል ይሄንን ያለችው ሀይሚ ማለት ነው። እውነቷን ነው። እውነት ለመናገር ማለት በማናውቀው ነገር ባናወራ ጥሩ ነው። ምክንያቱም ትናንት ብዙ መላምቶች ነበሩ። እንደዚህ ያለችው እንትናን ነው፣ እንደዚህ ያለችው እንትናን ነው፣ እንደዚህ ያለችው እንትናን ነው እየተባለ እየተገመተ በቃ በሰራችሁ ቪዲዮን post እያደረጉ ፎቶ እየለጠፉ በቃ እንትናን እኮ እንደዚህ ያለችው እንትና አይባልም። በቃ በመላመት አትሄዱ። ያን ነው እንደዛ ያለችው ማለት ነው። ማለት በቃ ሰው ውሻ ሳያውቃችሁ አይጨውም የራሳችሁ ስለሆነ፣ ሰውም ደግሞ ከልቡ የሚያውቃችሁ ሰው ደግሞ እንደዛ አይልም። ገባችሁ? እንደዛ አይልም። ስለዚህ ብናቅ በጣም ጥሩ ነው። ምክንያቱም ብዙዎቹን የነካቻቸው ትናንት ያው አዲስ አበባ ሄደው ምናምን ምናምን ስትል ስለነበር እንግዲህ ለዛ ይመስለኛል። እና ደግሞ አንዳንዴ የሆነ ሰው የሆነ ነገር ሲለን ለማዘን ነው። የሆነ ነገር ደግሞ የሆነ ሰው ሲለን እኛን ሊጥለን ፈልጎ ነው ማለትም የለብንም። አንዳንዴ የተነገረው ነገር ከኛ ጋር ይሄዳል ወይ፣ የተባለው ነገር እውነት ነው ወይ የሚለውን ነገር ቆም ለማሰብ አለብን ብዬ አስባለሁ። በተረፈ ሀይሚዬ አንቺ ጎበዝ ሴት ነሽ። እውነት ለመናገር ማለት የሆነ እንዴት ነው ምንም ነገር እንኳን ብትሰሪ ምንም ከራስሽ ጋር የሚለጣጠፍ ነገር ወይ ደግሞ ምንም ብልግና ነገር ስለሌለው እኔ አንቺን መቼም ልተችሽ አልችልም። ምክንያቱም የምሬን ነው የምላችሁ ማርያምን ከማንም ጋር እንኳን ብትመጣ ስለማትነካካ ማለት ነው። ስለማትነካካ ጎበዝ ልጅ ነሽ። ስለዚህ ፏ በይ። በመቀጠል ደግሞ አንዳንድ ሰዎች የሆነ ነገር እያሉ ነው እና ስለ እንደዛ አይነት ነገር መልስ አልሰጥም፣ እውነት ለመናገር ማለት ነው። አንዳንዴ ስለ ሁሉ ነገር መልስ አይሰጥም። የሆነ የሆነ ነገር የተባልኩት ነገር አለ፣ ግን የሆነ እንዴት ነው እግዚአብሔርን አንዳንዴ ዝም ብላችሁ ሰምታችሁ ወይ ደግሞ አይታችሁ የምታልፉት ነገር አለና በዛ መልኩ አሳልፌዋለሁ። ነገር ግን እራሳችሁን ጠብቁ። ከዛ ውጭ ግን እንትናን ተውት እንትናን ተውትም ስላልተባለ ስለተባለ ደግሞ አይደለም የምናደርገው እንዴ። እኔ እዚህ በፊት ሰው ለምሳሌ ሀይሚና ብሩኬን ደግፊ ተብዬ አይደለም የምደግፈው፣ ራሴን የምደግፈው። አሁን ደግሞ ታያቸው ተብዬ አልተዋቸውም። መቼም ቢሆን አልተዋቸው መቼም ማለት ነው፣ ምንም ነገር ቢፈጠር፣ ምክንያቱም ስለምወዳቸው ከዚህ ነገር፣ ከዚህ አይነት ድራማ፣ ከዚህ አይነት ስራ እንዲወጡ እመክራቸዋለሁ፣ ደግሞ የሚወጣሉ። ከዛ ውጭ ግን መተው የሚባል ነገር የለም በጭራሽ ማለት ነው። ከዛ ውጭ ግን ወደ ራሳችን እንድንመለስ ነው ማነቃቂያ የተደረገልን። ሁላችንም እርስ በርሳችን እንዋደድ፣ እህቶች እናፍራ። በቃ ያን ነው ልላችሁ የምፈልገው። በተረፈ ግን የሆነ እርስ በርስ ባንሰዳደብ፣ እርስ በርስ ባንተቻች፣ መጥፎ ቃል፣ የሆነ በጣም መጥፎ ቃል የምታወጡ ሰዎች አላችሁና በጣም ይከብዳል እውነት ለመናገር በጣም። እና እፉዬን ደግሞ 1000 አስገቧትና ወደ monetize እንዲሆንላት ማለት ነው። ቪዲዮ ካልሰራች አይቀር ምናምን monetize የሚሆንላችሁ 4000 ሰዓት እና 1000 subscribe ሲኖራችሁ ስለሆነ እዛ ደግሞ በርትታ እንድትሰራ አይዞሽ ብሏት ሳላችሁ በጣም ብዙ share እያደረጋችሁ ያላችሁ ሰዎች አላችሁና በርቱልኝ። ለሰው ደራሽ ናችሁ አውቃለሁ። እግዚአብሔርን ለሰው ፈጥኖ ደራሽ ነን፣ ፈጥኖ ደራሽ ናችሁና እግዚአብሔር አምላክ ደግሞ ይህን ልባችን አይቀይረው by the way ማለት ነው። እግዚአብሔርን በጣም መልካም ልብ ስላለን ነው ሁሉም ነገር ማድረግ ምንችለውና እግዚአብሔር አምላክ ይህን ልባችን አይቀይርብን። ሁሌም እንደዚህ ንጹህ እንደሆንን በቃ ህፃን ልጆች በሉን፣ በቃ አረብ ሀገር ያለን ሰዎች ማለት ነው። ማርያምን ለሰዎች ደራሽ ነን። ስለዚህ ይህን ልባችን አይቀይርብን ምንም ብንባል ምንም ብንባል ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።